ሰላም የተከበራችሁና የተወደዳችሁ የኢሳቅሞ የዩቲዩብ ቤተሰቦች፣ ሁላችሁም በያላችሁበትና እንደየሰዓት አቆጣጠራችሁ ሰላምታችን ለእናንተ ይድረሳችሁ። ውድ አድማጮቻችንና ተከታታዮቻችን፣ አሁን ዛሬ እንግዲህ አዲስ መረጃዎችን ይዘንላችሁ ብቅ ብለናል። አሁንም ከቦታው ሆነን ለእናንተ ለማድረስ ወደናል። ወደ መረጃው እናልፋለን። ውድ አድማጮቻችንና ተከታታዮቻችን፣ ከጦርነቱ ጋር በተያያዘ በርካታ ሐሰተኛ ምስሎች በማህበራዊ ሚዲያ ላይ እየተጋሩ ይገኛሉ። የኢትዮጵያ መንግስት በትግራይ ክልል ላይ በከፈተው ወታደራዊ ዘመቻና ይህንን ተከትሎ እየወጡ ባሉ ዘገባዎች ላይ በርካታ ሰዎች ሐሳዊ መረጃዎችን ያጋራሉ፣ ይጋራሉ። ማህበራዊ ሚዲያ በዚህ ተሞልቷል ማለት እስኪቻል ድረስ ምስሎቹ በጭራሽ ከዚህ ጦርነት ጋር ተያያዥነት የላቸውም። አንዳንዶቹ እውነት እንዲመስሉ ሆን ተብለው በልዩ ጥበብ የተቀናበሩ መሆናቸውን ተገንዝበናል። Manipulate ተደርገዋል። በአንደኛ እንግዲህ ሲዟዟር የነበረው ምስል የሚሳኤል መቃወሚያ missile defense system ነው። በማህበራዊ ሚዲያ በርካታ ሰዎች ሩሲያ ሰራሽ AS 400 S 400 የሚሳኤል መቃወሚያ missile defense system ምስልን አጋርተዋል። ምስሉ የተጠቀሙት ደግሞ የትግራይ ክልል ከኢትዮጵያ መንግስት የሚሰነዘርበትን የአየር ጥቃት የሚከላከልበት አድርጎ ነው። ከዚህም ባሻገር የሩሲያ ሰራሽ እሳት አረር የሚተፋ መሳሪያ flame thrower system አገልግሎት ላይ እንደዋለ አድርገው አሰራጭተዋል፣ አጋርተዋል፣ ተጋርተዋል። ከነዚህ ሀሳዊ ምስሎች ስርም እንዲህም የሚመስል ማስታወሻን አስፍረዋል። ይህ የምትመለከቱት ፎቶ እንደሚያመለክተው ኢትዮጵያ እንደ አገር እንኳን እኛን በክልል ደረጃ ያለን ጦር መሳሪያ እንደሌላት ነው ይላል። ትግራውያን ራሳቸው ከአየር ጥቃት ለመከላከል እየተጠቀሙበት ነው ሲልም ያክላል። ከመሳሪያው ፎቶ አጠገብ ደግሞ የትግራይ ልዩ አባል የደንብ ልብስ የለበሰ የሚመስል ሰው ቆሞ ይታያል። በቢቢሲ እንደአረጋገጠው ይህ ምስል ተቀናብሮ የተሰራ ነው። ከመሳሪያው ፎቶ ጋር የትግራይ ልዩ ኃይል አባል ፎቶ ሆን ተብሎ የታተመ ነው። ለዚህም በቂ ማስረጃዎች ማቅረብ ይቻላል። ከአካባቢው ካሉ የምስል ጥላዎች በተቃራኒ የቅንብር ፎቶዎች ጥላ ወደ ተቃራኒ አቅጣጫ ማሳየቱ አንዱ ለፎቶ ማሳያ ነው። አንዳንዶቹ የአካባቢው ምስሎች ከሌላው ጨለም ያሉ ናቸው። የብርሃን ምጣኔያቸው ልዩነትም ይህን ያሳብቃል። ከዚህ ባሻገር አንደኛው ፎቶ ላይ ወታደሩ ከአካባቢው በተለየ የሱ ፎቶ ምጣኔ የተለጠጠ ሆኖ ይታያል። የፎቶ ምንጭ በተደረገ የኦንላይን ፍተሻ ከየት እንደሆነ ተደርሶበታል። በደቡብ ሩሲያ አስትራካን ክልል ወታደሮች ልምምድ ከሚያደርጉበት ስፍራ የተወሰደ ነው። በሩሲያ ቋንቋ የተደገፈ ቪዲዮ ይህንን የሚያረጋግጥ ነው። በመስከረም ወር የተወሰደው ይህ ተመሳሳይ ምስል ተመሳሳይ የአየር አገልግሎት ላይ ሲውል ያሳያል። S 400 የአየር መቃወሚያ system እጅግ ዘመናዊ የሚባል ከምድር ወደ አየር ተምዘግዛጊ የሚሳኤል system ሲሆን ከሩሲያ ሌላ ጥቂት የውጭ አገራት ካልሆነ እንደ ኢትዮጵያ ያለ አገር በእጁ የሚያስገባው መሳሪያ አይደለም። ኢትዮጵያ ይህን መሳሪያ ከሸመቱ አገራት ተርታ የለችበትም። ኢትዮጵያ AS 300 ዝርያዎችንም ሆነ AS 400 መቃወሚያዎችን ገዝታ አታውቅም። የአካባቢው አገራትም ይህ የላቸውም ይላሉ ጀስቲን ብሮንክ። ጀስቲን በለንደን ዩናይትድ ስቴትስ ሰርቪስ ኢንስቲትዩት ባልደረባ ናቸው። በሁለተኛው ደግሞ ምስል old picture ነው። ብዙዎቹ የፌስቡክ ተጠቃሚዎች አንድ በትግራይ ክልል ተመቶ ወደቀ የተባለ የጦር ጀት ምስል በስፋት ተውታል። አንደኛው የፌስቡክ ገጽ ላይ የትግራይ ልዩ ኃይል ከሰማይ ጥቃት እየደረሰበት ነው፣ ልዩ ኃይሉ የኢትዮጵያ የጦር ጀት አውድሞታል፣ ሌሎችም ልዩ ኮማንዶ አባላትንም ገድሏል፣ ጦርነቱም እንደቀጠለ ነው ይላል።
ነገር ግን የቢቢሲ ምርመራ እንደሚያስረዳው ይህ ምስል ከቶውንም ከኢትዮጵያ አይደለም። በ reverse image የፍለጋ ዘዴ ተመሳሳይ ምስሎች ሌሎች ቦታዎች ተገኝተዋል። በሐምሌ 2018 በኢራኑ ፕሬስ ቲቪ ሪፖርት ላይ የሳውዲ የጦር ጀት በየመን በመመታቱ የሚያሳይ ምስል እንዲሁም በግንቦት 2015 የትዊተር ሰሌዳ ምስል ሚግ 25 plane በሊቢያ ዚንታን ከተማ አቅራቢያ ያሳያል። ሶስተኛ፣ የተጭበረበረው የኢትዮጵያ አየር መንገድ አውሮፕላን አደጋ ፎቶ። አንዳንድ ሰዎች ከተከሰከሰው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ፎቶውን ከሰሞኑ ጦርነት ጋር አስተሳስረው ሲጠቀሙበት ነበረ። ይህም ከዚህ ቀደም መንገደኞችን ጭኖ ወደ ናይሮቢ ሲያቀና ቢሾፍቱ አቅራቢያ የተከሰከሰውና ከ150 ሰዎች በላይ የሞቱበት ቦይንግ 737 ማክስ 8 ምስል ጋር የተያያዘ ነው። ይህንን ምስል የተጠቀሙበት በጎረቤት አማራ ክልል የመጡ ወታደሮች ሬሳ በትግራይ የተገደሉ በማስመሰል ነው። ነገር ግን ሌሎች ይህ ምስል ምንም ከዚህ ውጊያ ጋር የማያያዘው ነገር እንደሌለ ተረድተው ይህንኑ አረጋግጠዋል። በዚህ የተነሳ ብዙዎችን ይህንን ምስል እየሰረዙት ይገኛሉ። አራተኛ፣ ሚኒስትሯ ወታደሮችን ጭንብል አጥልቁ ብለዋል የሚል ነው። የኢትዮጵያ ፌዴራላዊ ሪፐብሊክ የጤና ጥበቃ ሚኒስቴር ሚኒስትር የሆኑት ወይዘሮ ሊያ ታደሰ በትዊተር ሰሌዳቸው ላይ ወታደሮች የአፍና የአፍንጫ ጭንብል እንዲያጠልቁ ሲያበረታቱ የሚያሳይ ምስል screenshot በማህበራዊ ሚዲያ ተጋርቷል። ይህ ምስል ሚኒስትሯ የኮቪድ ጥንቃቄ መመሪያዎችን ለወታደሮች ያስተላለፉ ተደርጎ በማስመሰል ነው የተሰራጨው። ከዚህ ሐሳዊ ምስል ጋር የተጻፈው መልእክት እንዲህ ይነበባል። ርቀታችንን ጠብቀን ሳኒታይዘርና ማስካችንን በጥንቃቄ በማድረግ ጦርነቱን ሰላም እንዲጠናቀቅ የበኩላችንን አስተዋጽኦ እንድናበረክት ለማሳሰብ እወዳለሁ። ይህ የሚኒስትሯ የትዊተር ሰሌዳ መልእክት የተፈበረከ እንጂ እውነት አይደለም። በሚኒስትሯ የትዊተር የግል አካውንት ሰሌዳ ዝርዝርም ላይ የሚገኝ አይደለም። ትክክለኛ የሚኒስትሯ የትዊተር መልእክቶች ሚኒስትሯ ትዊተር የሚጠቀሙበት በአይፎን ስልክ እንጂ በአንድሮይድ ስልክ እንዳልሆነ ይጠቁማል። አድማጮቻችንና ተከታታዮቻችን፣ በሌላ መረጃ እስከምንገናኝ በዚሁ እንሰናበታችኋለን። ሰላም፣ ቸር ቆዩልን።